በዛ ቤተሰብ መካከል በጣም ብዙ ልጆች አሉ። ትከሻቸው ሰፋ ሰፋ ያሉ፣ በሰው ዓይን በቀላሉ ሊገቡ የሚችሉ። ዳዊት ደግሞ በሰው ዓይን አይገባም። ሁሉም አለፉ። ግራ ገባው ነብዩ። የቀረ ሌላ የለምን? አለ። በአስቸኳይ መምጣት አለበት። ወዲያው ይላል ዳዊት ሲመጣ እግዚአብሔር ለነብዩ እንደዚህ አለ፣ እሱ ነው የመረጥኩት፣ እሱ ጋ ነው ነገር ያለኝ፣ እሱን ተነስና ታናሽ በሰው አይመረጥም።
My brothers are all soldiers.
ታናሽ በትልልቁ አይመረጥም። ታናሽ የሆነ ሰው ማንም አይፈልገው። ቁም ነገረኛ ነው ተብሎ አይታሰብም። ታናሹን የትም ቦታ ብትሄዱ ማንም አይፈልገው። አለ ደግሞ አንድ ወዳጅ። ዛሬ የምሰብክበት የስብከቴ ርዕስ ታናሹ ይመረጣል። አንደኛ ሳሙኤል ምዕራፍ 16 ቁጥር 11ን እና 12ን ላንብብላችሁ። እንደዚህ ይላል። ሳሙኤልም እሴይን የቀረ ሌላ ልጅ አለን አለው። እርሱም ታናሹ ገና ቀርቷል፣ እነሆ በጎቹን ይጠብቃል አለው። ሳሙኤልም እሴይን እርሱ እስኪመጣ ድረስ አንነፍቅምና ልከ አስመጣው። ታናሹን ልከ አስመጣው። ጊዜው የእሱ ስለሆነ፣ እግዚአብሔር ስለመጣለት፣ ሰዓቱ ስለደረሰ ያን ታናሽ ሰው ምን በለው፣ ልከ አስመጣው። በስመ አብ። ዛሬ የሚመጡ ሰዎች አሉ። ወደ position ኣቸው የሚመጡ ሰዎች አሉ። ልኮም አስመጣው። እርሱም ቀይ፣ ዓይኖቹ የተዋቡ፣ መልኩ ያማረ ነበር። እግዚአብሔርም ይህ ነውና ተነስና ቀባው። አሁን ባነበብንበት በዚህ በእግዚአብሔር ቃል ላይ በጣም የሚገርምና የሚደንቅ የእግዚአብሔር ቃል ነው። ታናሹ ይጠራል ብዬ ነው የማገለግለው። ታናሽ የሆናችሁ ሰዎች ዛሬ ትጠራላችሁ። እና በጣም የሚገርም ምዕራፍ 16 ላይ ከ1 ጀምራችሁ ስታነቡ በአንድ ቤተሰብ መካከል እግዚአብሔር ፕሮግራም ይዞ መጣ። በዛ ቤተሰብ መካከል በጣም ብዙ ልጆች አሉ። ትከሻቸው ሰፋ ሰፋ ያሉ፣ በሰው ዓይን በቀላሉ ሊገቡ የሚችሉ አይደለም፣ ሌላ ሰው ነብይ እስኪስት ድረስ የቁመናቸው የዘለግታቸው ትልልቆች ናቸው። መጣ እግዚአብሔር አጀንዳውን ሊፈጽም በዚያ ቤተሰብ መካከል ሰው ፈልጎ ሊመርጥ ለራሱ ሊያረግ መጣ እግዚአብሔር። ሲመጣ ሰው ልኮ ነው፣ ነብይ ልኮ ነው እግዚአብሔር የመጣው። ልክ አሁን በዚህ ዘመን እግዚአብሔር በእኛ እንደሚሰራ፣ እግዚአብሔር ሐሳቡን በእኛ እንደሚገልጥ፣ በዚያን ዘመን የእግዚአብሔርን ሐሳብ የሚገልጥ ሰው ነበር ሳሙኤል የሚባል ታላቅ የእግዚአብሔር ነቢይ በኪዳን የመጣ። እና ይሄ የእግዚአብሔር ሰው፣ በኪዳን የመጣ የእግዚአብሔር ሰው፣ እግዚአብሔር አስታጥቆት ብዙ ልጆች ወዳሉበት ሰው ቤት እግዚአብሔር ላከው። እሰይ ወደሚባልበት ሰው ቤት ውስጥ እግዚአብሔር ነብይ ላከ። ሰው ፈልጋለሁ አለ እግዚአብሔር። ልክ ሲሄድ እዛ ቤት የሚገርማችሁ ነገር ከዳዊት በላይ ያሉ ወንድሞቹ በጣም ግዙፎች ናቸው፣ ትልልቆች ናቸው። ዳዊት ደግሞ በሰው ዓይን አይገባም፣ ታናሽ ይለዋል። በኢኮኖሚ ታናሽ የሆናችሁ፣ በእውቀት ታናሽ የሆናችሁ፣ ነገር በማጣት ታናሽ የሆናችሁ ዛሬ ተራው የእናንተ ነው። እግዚአብሔር ለፍለጋ ሲመጣ እዛ ቤት መካከል ዳዊት የለም። ያሉት በቀላል ሰው ሊመርጣቸው የሚችሉ ወንድሞች ናቸው። እና ወዲያው ይላል የእግዚአብሔር ቃል ሲናገር ከፍ ብላችሁ ታነቡ፣ ዘይቱን አነሳ። ይሄ ነው እግዚአብሔር የመረጠው አለ። ማንን አይቶ መሰላችሁ? ኤልያብን አይቶ። ብድግ አድርጎ ዘይቱን ሊደፋበት ሲል እረፍ፣ አንድ አለ ታናሽ የሰው ዓይን ያላየው ብቸኛ የሆነ ውሎ ከበግ ጋር የሆነ አንድ ታናሽ ሰው አለ፣ እንዳታደርገው አለው እግዚአብሔር። ሁሉም አለፉ ይላል። ግራ ገባው ነብዩ። የቀረ ሌላ የለምን? ብድግ ሲያደርግ እግዚአብሔር እረፍ ይለዋል። አንተ ዛሬ ትእዛዝ ወጥቶ በረከት አንተ ጋር ይመጣል። አይዞ፣ ትናንት በአቋራጭ የቀደሙ የሚመስሉ ወደ ኋላ ሊመልሳቸው እግዚአብሔር ተነስቶልሃል። እግዚአብሔር ተነስቶልሻል። አማኝ ካለ አሜን ይበለኝ። እረፍ ይለዋል። ብድግ ብለህ እረፍ እያለ ስንት ሰው እንዳሳለፈ ታውቃላችሁ? ሰባት ሰው አሳለፈ። እጃችሁ ያልገባ ያልወረሳችሁት ግን እግዚአብሔር ተናግሮኝ ነበር፣ መቼ ነው ዘመኑ የምትሉ ታናናሾች ዘመን መጥቶላችኋል። አልቃሾች ዘመን መጥቶላችኋል። ወዳጅ የሌላችሁ ዘመን መጥቶላችኋል። እግዚአብሔር ታናናሾችን ያስነሳል። የሚገርማችሁ ነገር ከፍ ብላችሁ ሁለት ጊዜ እግዚአብሔር እኔ አልመረጥኩም ይላል። ብዙ ጊዜ ብዙ ሰዎች ምርጫ ውስጥ ለመግባት የማያደርጉት ነገር የለም። በሰው ለመታየት ሊሆን ይችላል። በሰው ለመመረጥ ሊሆን ይችላል። ለመወዳደር ብቻ ምርጫው ብዙ ነው። ለመመረጥ የምንሄድባቸው አካሄዶች በጣም ብዙ ናቸው። ከምንም በላይ ግን በዚች ምድር ላይ ስንኖር ከምርጫዎች ሁሉ የሚበልጥ በእግዚአብሔር መመረጥ ነው። ታናሹ ሰው እግዚአብሔር መረጠው። ሁለት ጊዜ ከፍ ብላችሁ ታነቡ፣ ይህና ይህንን አልመረጠም እግዚአብሔር፣ ይህንን አልመረጠም እግዚአብሔር ይላል። ከፍ ብላችሁ ታነቡ ግራ ገባው ነብዩ። አሁን አንዳንዶቻችሁ ጎረቤቶቻችሁ ግራ እስኪገባችሁ ድረስ የሚያስገርም የሚያስደንቅ የእግዚአብሔር ጉብኝት ያገኛችኋል። እግዚአብሔር ነግሮት ነው የመጣው። እዛ ቤት ከእግዚአብሔር ድምፅ ሰምቶ ነው የመጣው። የሚያልፈው ሁሉ ጋር ግን አልመረጥኩም አልመረጥኩም አለና ሌላ የቀረ የለም አለ አለ አለው በሏ። መከራው እያለ እየተናወጥከ እያለቀስ ግራ እየተጋባ፣ አሁን ግን ዛሬ ተራው ያንተ ነው። አለ ሌላ ሌላ አለ አለና እሱ እስኪመጣ ድረስ አልነፍቅ። በአስቸኳይ መምጣት አለበት። ተራው የሱ ስለሆነ ወዲያው ይላል ዳዊት ሲመጣ እግዚአብሔር ለነብዩ እንደዚህ አለ፣ እሱ ነው የመረጥኩት፣ ታናሹን ነው የመረጥኩት፣ እሱ ጋ ነው ነገር ያለኝ። እሱን ተነስና ምን በለው ቅባው። ታናሹ ይመረጣል። ታናሹ እንዲመረጥ ታናሹን የሚረዳው ነገር ምንድን ነው? እሱ ነው። አንድ ሶስት መድኃኒቶችን እንውጣለን። ታናሽ በሰው አይመረጥም። ታናሽ በትልልቁ አይመረጥም። ታናሽ የሆነ ሰው ማንም አይፈልገውም። ቁም ነገረኛ ነው ተብሎ አይታሰብም። ታናሹን የትም ቦታ ብትሄዱ ማንም አይፈልገውም። አለ ደግሞ አንድ ወዳጅ ታናሹን ታላቅ የሚያደርግ። አጨብጭበ ለሱ ክብር ስጥልኝ በጌታ። ታናሹ እንዲመረጥ ታናሹን የረዳው ምንድን ነው? እነ ኤልያብ እያሉ የዳዊት ግዙፍ ወንድሞቹ እያሉ የመጨረሻ ሆንኩኝ በትዳሬ፣ የመጨረሻ ሆንኩ በስራዬ፣ የመጨረሻ በቃ ነገሬ ሁሉ መጨረሻ ሆነ ያላችሁ ሰዎች መጀመሪያ ያደርጋቸዋል። ምንድን ነው የረዳው ታናሹ እንዲመረጥ? የመጀመሪያ እግዚአብሔር ትክክል ያያል። ቀኝ ከፍ አድርግና እግዚአብሔር ትክክል ያያል በሉ እስኪ ጨምሩና በጌታ እርግጠኞች ናቸው። እግዚአብሔር እንዴት ያያል? ትክክል ያያል። አያየኝም እግዚአብሔር የምትሉ ሰዎች ጠባብ ሁኔታዎች ሲገጥማችሁ፣ የማይመች ኬላዎች ሲገጥማችሁ አያየኝም እግዚአብሔር የምትሉ ሰዎች እግዚአብሔር ትክክል ያያል። ከጎናችሁ ያለው ሰው ሳትነኩት እግዚአብሔር እኮ የሚባል አምላክ በሏ እይታው ትክክል ነው። ለነብዩ እግዚአብሔር እንደዚህ አለ፣ ብድግ ሲያደርግ እረፍ፣ አንተ ቁመት አይተሃል አለው እግዚአብሔር። አጃንቱ ከባንያ አንተ ዘለግታ አይተሃል አለው። አንተ ትከሻ አይተሃል አለው። እኔ ግን አለ ልብን አይቻለሁ። ዛሬ አንዳንዶቻችሁን የእግዚአብሔር እይታ ያገኛቸዋል። ወይኔ አማኝ ካለ አሜን ይበለኝ። ቤታችሁን የእግዚአብሔር እይታ ያገኘዋል። ጤንነታችሁን የእግዚአብሔር እይታ ያገኘዋል። የእግዚአብሔር እይታ ትክክል ነው። አጋር ከአብርሃም ቤት ከወጣች በኋላ በጣም የሚገርማችሁ ነገር አብርሃም ቤት ከወጣች በኋላ ልጅን የሚያክል ነገር ጥላ ማልቀስ ጀመረች ይላል። አብርሃም ግን እሷ ስታለቅስ አላየም። እግዚአብሔር መጣና አጋር አላት። ሃሌሉያ! አይቷት መቅበዝበዟን አይቶ ልጅ መጣሏን አይቶ ማልቀሷ። ዛሬ እዩ ነገራችሁን ጥላችሁ ግራ ገብቷችሁ ነፍሳችሁ ተጨንቃ በቃ መላው ጠፍቶብኛል ብላችሁ የምታለቅሱ አያየኝም ወይ ያላችሁ፣ ትክክል የሚያይ ጌታ ጓዳችሁ ይመጣል። ዘመናችሁ ላይ ይመጣል። ህይወታችሁ ላይ ይመጣል። ቀኝ ከፍ አድርግና እግዚአብሔር ትክክል ያያል በለኛ። እንዴት ያያል? ትክክል ያያል። ያለ አድሎ ያያል። አንተ ውጪውን ነው ያየኸው አለ፣ እኔ ግን ልብ አይቻለሁ አለ። ሰው እንዲያይ አለ እግዚአብሔር አያይም አለ። ታናሹ እንዲመረጥ ወዳጆች፣ እኔ እኮ በጣም የሚገርመኝ ነገር ጌታ ምስክሬ ነው። እግዚአብሔር ካልመረጠ በስተቀር እኛን ማንም ሰው አይመርጠን።
ዛሬ እውነት እነግራችኋለሁ። ተነስታችሁ ከአንተ ውጭ የለኝም እኮ ያላችሁ፣ አንተ ነህ እኮ ተስፋ ያላችሁ፣ ከአንተ ውጭ የማውቀው የሚያስጠጋኝም የለም ያላችሁ ሰዎች ትክክል የሚያይ ጌታ ዛሬ ያነሳችኋል። ዛሬ ይመርጣችኋል።
ምርጫ ሲባል ለአገልግሎት መመረጥ አለ። Already በክርስቶስ ለህይወት ተመርጠናል።
አሁን ግን እያወራው ያለሁት ምርጫ ማለት ነው በምድር ላይ ኖራችሁ 100 የተባለውን ታገኙ ዘንድ
አሜን በለኝ በጌታ። ታናሹ ሰው ምን ይደረጋል? ይመረጣል። ታናሹ ሰው ታናሹ እንዲመረጥ እግዚአብሔር እይታው ምንድን ነው? ትክክል። ለምን እንዲያረክ ለምን ይሄን መረጥክ አይባልም። ስለዚህ ሰው እንዲያይ እግዚአብሔር አያይም አለ።
ሁለተኛው ታናሹ እንዲመረጥ ታናሹን የረዳው ነገር እግዚአብሔር የሚናገር አምላክ ነው። አማኝ አለ ወይ? ሲቀኝ ከፍ አድርግና እግዚአብሔር ይናገራል በለኛ። በጠላቶች ላይ ይናገራል። በሟርተኞች ላይ ይናገራል። በክፉ ሰዎች ላይ ይናገራል። ቀኝ ከፍ እግዚአብሔር ይናገርልኛል በለኛ።
አፋጣው ያልክ መስሪያ ቤት፣ አፋጣው ያልሽ በስራ ቦታ፣ በተለያየ መስክ አፍ ይሆንሻል፣ አፍ ይሆንሃል። እግዚአብሔር የሚናገር አምላክ ስለሆነ ታናሹ ምን ተደረገ? ተመረጠ።
ተነስና
ቅባው። መናገር ነው እኮ። እስቲ እግዚአብሔር እንዲናገራላችሁ የምትፈልጉ በቃ እኔ ደከመኝ ብዬ ብዬ ለፍልፌ ለፍልፌ እንደው ደከመኝ ነቢ በቃኝ ይበቃኛል ራሱ ይነሳ የምትሉ ሰዎች ጨርሳችኋል? እናንተ ጨርሳችሁ ይናገርላችኋል። አንተም ለመናገር ካሰብክ አይናገርም እግዚአብሔር። ጨረስኩ በቃ ደከመኝ፣ ወሬ እንትን ጠፋ። አንዳንዱ ወሬው እስኪጠፋ ነው እግዚአብሔር የሚጠብቀው። ትንቢት ያልተፈጸመላችሁ የሆነ መልእክት ተብሎ ነበር ግን የለም ምናምን የምትሉ ሰዎች እስክትጨርሱ እየተጠበቃችሁ ጨርሱ ቶሎ። ከጎናችሁ ያለ ወሬን ቶሎ ጨርስ በሉ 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 ንገሩት። አንተ ስትጨርስ በሏ እግዚአብሔር መናገር ይጀምራል።
ታናሹ
እንዲመረጥ እንዲነሳ ታናሹን የረዳው ነገር እግዚአብሔር የሚናገር አምላክ ስለሆነ አይቻለሁ። እግዚአብሔር ሲናገር ሲሟገትም አይቻለሁ፣ ሲያወራም አይቻለሁ።
ተማምለው ተነጋግረው አንድ ላይ የሆነ ነገር እንሰራለን ሲል
ቋንቋቸው ሲያደበላልቅ አይቻለሁ። እግዚአብሔር መናገር ማለት ይሄ ነው። በቃ እርገም ተብሎ ሲጠራ ሊረግም ቆመ ይላል። ሊረግም ነው የቆመው። ስሙኝ በጌታ ዛሬ ይናገርልሃል። አሜን በለኝ በጌታ።
እና ቆመና ሊራገም እኮ ነው። በቃ ቆሟል ሰውየው ሊናገር ሲያየው ሰውየው ህዝቡ ምን የሚባል አይደለም፣ እርግማን የሚገባው አይደለም። ስለዚህ እግዚአብሔር ቋንቋውን ቀየረና እስራኤል ሆይ ማለት ጀመረ። ዛሬ በኢየሱስ ክርስቶስ ስም እግዚአብሔር መናገር ይጀምራል። መርገም ወደ በረከት ይቀየራል። እግዚአብሔር መናገር ይጀምራል። በሽታ ወደ ጤንነት ይቀየራል። አሜን በላይ። እግዚአብሔር መናገር ይጀምራል። ባዶ ወደ ሙላት ይቀየራል። እግዚአብሔር መናገር ይጀምራል። የተዘጋ ይከፈታል። እግዚአብሔር መናገር ይጀምራል። ውርደት ወደ ክብር ይቀየራል። ይሁንላችሁ።
ታናሹ ሰው እንዲመረጥ ታናሹን የረዳው ለታናሹ አቅም የሆነው ለታናሹ ጉልበት የሆነው የሚናገር እግዚአብሔር ስላለ ታናሹ እንዲመረጥ አንደኛው እግዚአብሔር እይታው ትክክል ነው። ሁለተኛ ታናሽ እንዲመረጥ ታናሹ የሚረዳው ምንድነው?
እግዚአብሔር ይናገር። ተው አትንካው፣ የኔ ናት ይላል። ክፉ ሊያደርግብህ ያሰበውን ሰው memory ውን ይቀይርበታል። ፈርሞ ሊያባርር የተዘጋጀ እድገት ይጽፍልሃል። ይሄ ነው እግዚአብሔር። አሜን በለው። የሆነ መንፈስ አለ። ሃሌሉያ። ለአንዳንዶቻችሁ ሰምታችሁ የመጣችሁት ፈርታችሁ የተቀመጠ ታሪክ እየተቀየረ ነው። እግዚአብሔር የሚናገር አምላክ ነው። እግዚአብሔር ሊናገር ሲነሳ በፍርድ ቤት ይናገራል። በአለቆቻችሁ። አረ እግዚአብሔር ማንንም አይፈራም። ታናናሾች ታናናሾች ልትመረጡ ልትነሱ እግዚአብሔር ይናገርላችኋል። ሶስተኛውና የመጨረሻው እግዚአብሔር ሁሉን የሚያዘጋጅ አምላክ ስለሆነ ሁሉን ቁጥር 1 ላይ ከልጆቹ መካከል ንጉሥ አዘጋጅቻለሁ። ከልጆች ልጅ መካከል ንጉሥ እንዴት ይገኛል? ከተማረ መካከል ነው ንጉሥ የሚፈለገው። ከምሁር መካከል ነው ንጉሥ የሚፈለገው። እግዚአብሔር ግን ቀድሞ ሁሉን ማዘጋጀት የሚችል ጌታ ስለሆነ እረኛው እዛ ባለበት memory ውን ቀይሮበታል። ሃሌሉያ። ስለዚህ ቀኝ ከፋ እግዚአብሔር በለኛ ዛሬ በሕይወቴ ላይ በዘመኔ ላይ ሁሉን ያደርጋል። ቁጥር 1 ላይ ከልጆች መካከል ንጉሥ አዘጋጅቻለሁ። ከልጅ መካከል እንዴት ንጉሥ ይዘጋጃል? እዛ ቀይሮታል። ክስ እያለ በጎችን ሲያባርር አንደኛውን ሲያሯርጠው ምን ሲል ዴቪሻ ይላል እግዚአብሔር መጣ ቡራኮታኒ አሳያ ይሄን እያባረርክ ነገ ግን ህዝብ ታሳምራል። ዛሬ የአንዳንዶቻችሁ አካሄዳችሁ ይቀየራል። ሰው ካለ በደንብ አሜን ይበላይ። ንጉሥ ምን ብያለሁ? ከምኖች መካከል ከልጆች ልጅ መካከል ንጉሥ አይፈለግም። ልጅ መካከል ንጉሥ ይፈለጋል? ሊማር ምናምን የሆነ ንጉሥ የሚፈለገው ነገስታቶች፣ በምሁራን፣ በጠቢባኖች በቃ በጣም ስመጥር በሆኑ ሰዎች ዘንድ ነው ንጉሥ የሚፈለገው። እግዚአብሔር ግን ሲነሳ ሁሉን የሚችል አምላክ ስለሆነ ያለው የሚሆንለት ጌታ ስለሆነ ከልጆች መካከል ምን አዘጋጅቻለሁ? ንጉሥ አዘጋጅቻለሁ። ታናሹ እንዲመረጥ፣ ታናሹ እንዲነሳ፣ ታናሹን የረዳው ነገር እግዚአብሔር ሁሉን የሚችል ምን ስለሆነ አምላክ ስለሆነ። ለዚህ ነው ኢዮብ 42 ላይ እንደዚህ አለ። ኢዮብ መዓት ነገር ያየ ኢዮብ ሰይጣን የተፈራረቀበት፣ ሚስቱ የተፈራረቀችበት፣ አረ መዓት ነገር መዓት ጓደኞቹ ሁላ አንተ እንዲሆነ እንደዛ ገብተህ በዚህ ደግሞ የጭንቅ ቀን ወረኛ ብዙ እኮ ነው። እስቲ ችግር ውስጥ ግባ ብዬ ነበር። ድሮም አካሄድ ትላንት እኮ አካሄድሽ ቆንጆ ነው፣ ተባረክ የእግዚአብሔር ሴት በስመ አብ እንዳንቺ ምናምን ያለውላ እስቲ ችግር ውስጥ ግባ። ድሮም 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 ዘንድሮ ይው ነግራችኋለሁ፣ ድሮ ያሉትን በሙሉ የሚያሳፍር ብዬ ነበር ያሉትን ሁሉ እጅ በአፍ የሚያስጭን የእግዚአብሔር አመጣጥ ያገኝሃል። የእግዚአብሔር አመጣጥ ያገኝሻል። ሲሳለቁበት ኃጢአት ሰርተው ይሆናል ሲሉት ኢዮብን እንዲህ ሲሉት መከራ ሲያስበሉት አለፈ። ኢዮብ 42ኛው ምዕራፍ ላይ እንደዚህ አለ፣ ኢዮብም መለሰ የሚል ቃል አለ። መልስ ሳትሰጥ አትሞታት። ኢዮብም መለሰ እግዚአብሔርን እንዲህ አለው፣ ወይኔ ሁሉን ታደርግ ዘንድ አየከታያ ታናሹን ታላቅ ታደርግ ዘንድ፣ ምድረ በዳውን ታለመልም ዘንድ፣ የወደቀን ታነሳ ዘንድ፣ የሞተን በሕይወት ታኖር። እግዚአብሔር ሁሉን ይችላል። ቀኝ ከፍ አድርግና ሁሉን ይችላል በለኛ። እርግጠኞች ናችሁ? በልጆቻችሁ ላይ፣ በጤንነታችሁ ላይ፣ በስራችሁ ላይ፣ በአኗኗራችሁ ላይ ያላችሁት ይሁንላችሁ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም የሚገርም እኮ ነው።
ከጎናችሁ ያለው ሰው ሳትነኩት የእግዚአብሔር ሀሳብ በለዋ። በከፍታም ቢሆን በዝቅታም ቢሆን መቼም ቢሆን የእግዚአብሔር ሀሳብ አይቀየርም። አንተ ብርቱ ስትሆን በጭ በጭ አታርግ። ሌላ ትንቢት የለኝም፣ እየጨረስኩ ነው።
አንተ ኃይለኛ ጸላይ ስትሆን
ሊፈጸምልህ፣
አንተ ማትጸልይ ስትሆን
ሊቀርብህ፣ እንዲህ አይነት on እና off የሚያደርግ አምላክ የለንም። አደርጋለሁ ካለ ያደርጋል። አዘጋጅቻለሁ ከልጆች መካከል ምን ንጉሥ፣ የት ታናሹ ሰው
የት ያለውን እዛ በግ እየጠበቀ ያለው ምን አይነት
አባቱ የረሳውን ታናሹ እንዲነሳ፣ ታናሹ እንዲመረጥ፣ ታናሹን የረዳው ነገር እግዚአብሔር ሁሉን የሚችል አምላክ ነው። ሁሉን ያዘጋጃል። ጤና ብትፈልግ ጤና ያዘጋጃል። ትዳር ብትፈልግ ትዳር ያዘጋጃል። በር ብትፈልግ በር። አረ እግዚአብሔር ቀኝን ከፍ አድርግን። አረ እግዚአብሔር ብሎ እስቲ የሚያቅተው የለም። ሁሉም ብሏ ያዘጋጃል። አጨብጭቡ፣ ለጌታ ክብር ይሁን። ስለዚህ ታናሹ ሰው እንዲመረጥ፣ ለታናሹ ሰው አቅም የሆነው ለታናሽ ታላላቆች እያሉ የእሱ ታላላቆች ደግሞ የሁሉ መጨረሻ መጨረሻ የሆናችሁ ሰዎች በቃ በቃ እረስተውኛል፣ አይ በቃ እኔማ የለውም የምትሉ ሰዎች አይዟችሁ፣ አይዟችሁ። እግዚአብሔር ስለ እናንተ ትክክል ያያል። እግዚአብሔር ስለ እናንተ ይናገራል። እግዚአብሔር ስለ እናንተ ሁሉን ያዘጋጃል። አጨብጭቡ ለእግዚአብሔር ክብር።